ሰዎች እንግዲህ ዱባይ ሲመጡ ከማይሞክሯቸው ነገሮች አንዱ ይሄ።
በጣም ይሄ በጣም በአይነቱም፣ በቃናውም፣ በ taste ኡም፣ በአሰራሩም፣ በ color ኡም በጣም የተለየ ቡና ነው።
አቤል ብርሃኑ የወይኗ ልጅ ይባላል። ይህንን ስም ሚሊዮኖች ያውቁታል። አቤል ለአንዳንዶች ሁነኛ የመረጃ ምንጭ ነው። ለሌሎች ደግሞ ከሀገር ሀገር እየዞረ አስገራሚ ቦታዎችን የሚያስጎበኝ፣ ድንቅ ታሪኮችን የሚያቀርብ ነው። ዩቲዩብ ላይ ቪዲዮ መጫን ከጀመረ አቤል 9 ዓመታት ተቆጥሯል። ያኔ ብዙ ኢትዮጵያዊ በዚህ መድረክ ላይ አልነበረም። አቤል ግን ይህ ተስፋ አላስቆረጠውም። ይሰራው ከነበረው የቴሌቪዥን፣ የሬዲዮ፣ የማስታወቂያና የፊልም ስራዎች ጎን ለጎን ዩቲዩብን እስኪ ልሞክረው ብሎ ነበር የጀመረው። ህይወት እንደሚቀይረው ግን አልገመተም ነበር።
እንዴት ናችሁ? በዓለም ዙሪያ የምትገኙ ኢትዮጵያውያን በሙሉ።
በሚሊዮን የሚቆጠሩ ተከታዮችና ተመልካቾች ይኖሩኛል ብሎም አልጠበቀም። ለኢንተርኔት ሩቅ አልነበርኩም። ወደ ኢንተርኔት ካፌ እየሄድኩ እንዴት በ online business እንደሚሰራ እመለከት ነበር ይላል።
ይህንን ቪዲዮ እንዴትም ባለ አጋጣሚ የደረሳችሁ በያላችሁበት ሰላማችሁ ይብዛ።
በዩቲዩብ ገንዘብ እንደሚያገኝ ተረዳ። ዩቲዩብ የልጅነት ህልሙን ለማሳካት ትክክለኛው መንገድ እንደሆነ አመነ። ስራው ግን ቀላል አልነበረም። ውጤቱን ለማየት ብዙ ደክሟል። አንድ ዓመት ለሚጠጋ ጊዜ ዜሮ በሚባል ደረጃ ቪዲዮዎቹ እይታ አልነበራቸውም። በተከታታይ 62 ቪዲዮዎችን ሲጭን የነበረው ተመልካች ሁለት፣ ከፍ ካለ ዘጠኝ ነበር። በጣም ትልቅ ትግል ይጠይቅ ነበር። በእያንዳንዷ ቀን ነበር የምሰራው፣ ነገር ግን ተመልካች አልነበረኝም ይላል። አቤል ይህንን ያህል ያለመሰልቸት እንዴት ቆየ ተብሎ ሲጠየቅ መልሱ አጭር ነው። በዩቲዩብ እምነት ነበረኝ።
ከዚህ ቀደም የነበሩትን ቪዲዮዎችን ተመልክታችሁ like፣ comment፣ share እያረጋችሁ
እና በጣም ብዙ ሰዎችን ከሚያከራክሩ ነገሮች መካከል አንዱ ይሄ ከኋላ የምትመለከቱት የፔጋሰስ ክንፍ ያለው ፈረስ።
አንድ ቀን ስኬት ላይ እንደምደርስ እርግጠኛ ነበርኩ ይላል። እውነትም ዩቲዩብ አላሳፈረውም። ልክ 63ኛው ቪዲዮ ሲጭን ያላሰበው ሆነ። ተመልካቹ ጣራ ነካ። አቤል ያንን ቀን አይረሳውም። የበዓል ፕሮግራም ሬዲዮ ላይ እየሰራ ነበር ያደረው። ከዚያም ወደ ቤት ሄጄ ከመተኛቴ በፊት አንድ ነገር ልስራ አልኩኝ ይላል። ቪዲዮን ሰርቶ ዩቲዩብ ላይ ለቀቀው። ከዚያም ወደ መኝታው አመራ። ከ5 ሰዓት በኋላ ስነሳ በጣም ደነገጥኩ። ለራሴ ማመን ከበደኝ። በ4 ሰዓት ውስጥ 7000 ሰው አይቶታል። በቀናት ውስጥ ሶስት አራት ሰው ነበር የሚመለከተኝ። ያንን ቪዲዮ ሳይ ደነገጥኩኝ። ገንዘብን መቁጠር ጀመርኩ። ምናልባትም በዩቲዩብ ያንን ቀን ይሆናል ለመጨረሻ ጊዜ ደነገጥኩት ይላል። ዩቲዩብ ቻናሉ ብዙ አስተያየት መቀበል ጀመረ። Subscriber ኦቹ ከተጠበቀው በላይ ጨመሩ። እስከዚህ ቪዲዮ ድረስ በሳንቲሞች ደረጃ ሲያገኝ የነበረው ገቢ ተቀይሮ በአንድ ቪዲዮ $100 አገኘ። ይህ ሁሉ ታሪክ የሰራው ቪዲዮ ይዘቱ ምን ነበር ተብሎ ተጠየቀ። የምስራች፣ ውጭ ያላችሁ በሀገራችሁ የቤት ባለቤት ልትሆኑ ነው የሚል ርዕስ ያለው ቪዲዮ ነበር ባልተጠበቀ ሁኔታ ተመልካች ያስገኘለት። ይህንን ቪዲዮ የአንድን የሀገር ውስጥ ባንክ መግለጫ ተከታትሎ ነበር የሰራው። የምስራቹ ለራሱም ሆነ እንጂ። ይህ ሁሉ ሲሆን አቤል መደበኛ ስራውን አላቋረጠም ነበር። የሆነ ቀን ሊሳካ እንደሚችል እምነቱ ስለነበረኝ በቀን የሆነ ሰዓት መድቤ እሰራው ነበር ሲል ይገልጻል። ከፍተኛ እይታን ካስገኘለት ቪዲዮ 2 ወራት በኋላ አቤል ሌሎች ስራዎቹን አቁሞ ወደ ዩቲዩብ ፊቱን አዞረ። የጎንዮሽ ስራው የነበረውን ዩቲዩብ ዋነኛ መተዳደሪያ ሆነ። የራሱን ድርጅት አቋቋመ። እቃዎችን አሟላ። በወቅቱ ውድ የሆነ እቃ አላስፈልገኝም የሚለው ዩቲዩበሩ በቀላል ቁሳቁሶች መስራት ጀመረ። ይህን ለማድረግ ከዩቲዩብ የሚገኘው ገንዘብ ዋነኛ ምንጩ ነበር። ዩቲዩብ በአንድ ወር የሚከፍለው ክፍያ የ50 ወይ የ60 ሰዎችን ድምር ደሞዝ ሊሆን ይችላል። በ2ና በ3 ወር ውስጥ ብዙ ነገርን ለማሳካት የሚያስችል፣ ብዙ ነገሮችን የሚሸፍን ገንዘብ ይገኛል። ፈጣን ለውጥ ነው የሚመጣው ሲል ያስረዳል። ከዚህ በኋላ ነገሮች በፍጥነት መቀየር ጀመሩ። ወር ባልሞላ ጊዜ ውስጥ subscriber ኦቹ 100 ሺህን ተሻገሩ። አሁን አቤል 11 ሰዎችን በቋሚና በጊዜያዊ ስራ ውል ቀጥሮ ያሰራል። በአዲስ አበባ ካለው ቢሮ በተጨማሪ በአሜሪካ ለመስራት የሚያስችል ፍቃድ አለው። አምስት የዩቲዩብ ቻናሎችም አሉት። ሁለቱ ከ1 ሚሊዮን በላይ ተከታይ በማፍራታቸው የዩቲዩብን ወርቃማ ሽልማትን ወይም YouTube Creator Award ሲያገኙ፣ የተቀሩት ከ100 ሺህ በማለፋቸው ብራማ ሽልማትን አስገኝተውለታል።
Finally ክርስቲያኖ ሮናልዶ airport ደርሰናል።
ያልሄድኩት አንታርክቲካ ብቻ ነው ይላል አቤል።
ወቅታዊ ዜናዎች ላይ የሚያተኩር ቻናል የነበረው አቤል ተከታዮቹ 500 ሺህ ሲደርሱ ሌላ ቻናል ከፈተ። ይህ ቻናል አቤል የልጅነት ህልሙን መኖር የጀመረበት ነው። በአዲሱ ቻናል ሀገራትን እየዞረ ለተመልካቾቹ ያሳያል። የኢትዮጵያ YouTuber የመጀመሪያ መዳረሻ ሀገር ኡጋንዳ ነበረች። የዛሬ 7 ዓመት ወደ ኡጋንዳ ተጉዞ የሀገሪቱን ባህልና አኗኗር ለተመልካቾቹ ማጋራት ችሏል። ቀጥሎም ወደ ተባበሩት አረብ ኤሚሬትስ አቀና።
ያለሁት የተባበሩት አረብ ኤምሬትስ ዱባይ ላይ ይገኛለሁ።
በዚያም ሶስት ግዛቶች ላይ ልዩ ልዩ ቪዲዮችን ሰርቶ አሰራጨ። ለመጀመሪያ ጊዜ ኡጋንዳን የረገጡት የአቤል እግሮች አሁን ከአንታርክቲካ በስተቀር ሁሉንም የዓለም አህጉራትን ዞረዋል። ነገሮች ግን አልጋ ባልጋ አልነበሩም። ለመጀመሪያ ጊዜ አቤል ወደ አውሮፓ የሄደው ወደ ፈረንሳይ ነበር። ፈረንሳይ ኤምባሲ በጣም ብዙ ጊዜ ቪዛ ከልክሎኛል የሚለው አቤል ይህንን ለማሳካት ብዙ እንዳንኳኳ ይናገራል። ፈረንሳይ ብቻ ሳይሆን በጣም ብዙ ሀገራት ቪዛን ለመስጠት አልፈቀዱም ነበር። ጃፓን ከልጅነቴ ጀምሮ መሄድ የምፈልግባት ሀገር ነበረች። ብዙ ጊዜ ተከልክያለሁ። በቅርቡ ነው ፈቃድ ያገኘሁት ሲል ያክላል። አቤል እስካሁን 63 ሀገራትን ዞሯል። የአሜሪካ 50 ግዛቶችን ጎብኝቷል። ሌላኛው ፈተና ወደ ሀገራቱ ከገባ በኋላ የሚገጥመው ነው። ዝርዝሩን ማስታወስ ባይፈልግም አዘርባይጃንና ጅቡቲ ውስጥ የገጠመው ፈተና ምነው እግሬን ባላነሳው ያስባሉት ናቸው። የየሀገሩ ባህል ይለያያል። ካሜራ የማይወዱ አሉ። ብዙ ቦታ ፋይል ያስጠፉኛል። አንዳንድ ቦታዎች ቋንቋ ፈተና ነው። እንግሊዘኛ እየተናገርክ አስተርጓሚ ኖሮክ እንኳን መግባባት ይከብዳል ሲል ያስረዳል። የአየር ሁኔታ ደግሞ ሌላኛው ችግር ነው። ለመቋቋም የሚያስቸግር ሙቀት ወይም ብርድ በጉዞ ውስጥ ያጋጥማሉ። በከፍተኛ ብርድ እግሬ የታመመበት ጊዜ አለ ሲል ያክላል። አንዳንዴም ጾም ማደር አለ። እንዲህ አይነቱ ገጠመኝ አቤል ፈጽሞ ሊመገባቸው የማይችላቸው ነገሮች በሚገኙባቸው ሀገሮች የሚያጋጥም ነው። አቤል ከጉዞ በፊት በቂ ጥናት ያደርጋል፣ ያነባል፣ ይዘጋጃል። ለዚህ ነው እኔ እንደ ቱሪስት ውሃ ዳር ለመዝናናት ወይም ከተማ ላይ ፎቶ ለመነሳት አይደለም ሀገር የምዞረው የሚለው። ይልቅ የሀገራቱን ታሪክ፣ ባህል፣ አኗኗር ወይም ልዩ ነገራቸውን ለማሳየት ይጥራል። ባለትዳር የሆነው አቤል የሁለት ልጆች አባት ነው። ታዲያ ብዙዎች ቤተሰብን ጥለህ ይህን ሁሉ ሀገር እንዴት ነው የምትሄደው ብለው ይጠይቁታል። ሰዎች ዓመቱ ሙሉ የምጓዝ ይመስላቸዋል። ይህ የሚቻል አይደለም። በአንድ ዓመት ውስጥ 2-3 ወር ነው የምጓዘው። አንድ ጊዜ ስጓዝ የ5 ወር ቪዲዮ ይዤ ነው የምመለሰው ሲል ይጠቅሳል። ዩቲዩብ ላወቀበት ትልቅ የሀብት ምንጭ ነው ይላል አቤል። እኛ ሀገር ብቻ ሳይሆን ሌላም ሀገር ሄጄ በዩቲዩብ ነው የምኖረው ስላቸው አያምኑም። እንዴት ይሉኛል። ትናንሽ ሳንቲም ብቻ የሚገኝ ይመስላቸዋል የሚለው አቤል ዩቲዩብ ላወቀበት ትልቅ የሀብት ምንጭ ነው ሲል ይገልጻል። ውጤቱ እስኪመጣ ግን ልፋት አለው። የሚያደክሙ ነገሮች አሉ፣ የሚያሰለቹ ብዙ ነገሮች አሉ። ትዕግስትና ወጥ በሆነ መንገድ መስራት ያስፈልጋል ሲል ይገልጻል። ሌላኛው አቀራረብ ነው። አቤል ሰዎች የኛ ሀገር ሰው ትምህርታዊ ነገር አይወድም ሲሉ ሰማለሁ። እኔ በዚህ አልስማማም። ዋናው አቀራረብ ነው። ሰው በሚይዝ መልኩ ካቀረብከው ሰው ያየዋል። ድሮ አንዳንድ ትምህርቶችን በአስተማሪዎቹ አቀራረብ ምክንያት እንወድ ነበር። ዩቲዩብም እንደዛ ነው ሲል ያስረዳል። ተጨማሪ እውቀትና ንባብም ለጥሩ ይዘትና ዝግጅት እንደሚያስፈልግ አንስቷል። በተለይ በኢትዮጵያ ብዙ እድል እንዳለ አቤል ያምናል። ኢትዮጵያ ውስጥ YouTuber የለም። ይህንን አፌን ሞልቼ ነው የምናገረው። ሚሊዮን subscriber ያላቸውን እንቁጠር ብንል በጣም ጥቂት ናቸው። በዓለም ራሱ ከ500 ሺህ በላይ subscriber ያላቸው በጣም ጥቂት ናቸው የሚለው አቤል ዩቲዩብ ገና ያልተነካ ሰፊ የስራ እድል ያለው መድረክ እንደሆነ ያስረዳል። ችግሩ ግን ብዙ ሰው የአንድ ጀንበር ስኬት ይፈልጋል፣ ሁሉንም ማስደሰት ይፈልጋል ካለ በኋላ ማንኛውም ባለሙያ የሚያውቀውን ነገር ዩቲዩብ ላይ መስራት ይችላል። ጥሩና ሳቢ እንዲሆን ከጣረ ጊዜ ይፍጅ እንጂ ስኬት ላይ መድረሱ አይቀርም ሲል አክሏል። አቤል እሱ የደረሰበትን ለሌሎች እንዲያውቁት መጽሐፍ አሳትሟል። እውነት ነው፣ በሚሊዮኖች ይሰራል። ከ9 ዓመት በፊት ከዩቲዩብ ጋር የተዋወቀው አቤል በዩቲዩብ ቋሚ የሚባል ክፍያ የለም ይላል። ገቢው በየጊዜው ይለያያል። ዛሬ 1 ሚሊዮን ባገኝ በቀጣይ ወር ላላገኝ እችላለሁ። ይህ ነው የሚባል ቋሚ ገቢ የለም። ምንም ጥያቄ የለውም። በሚሊዮኖች ይሰራል። የማረጋግጥላችሁ እሱን ነው። በሚሊዮን የሚቆጠር ገንዘብ ታገኛላችሁ ሲል ይገልጻል። አቤል ከክፍያ በላይ ዩቲዩብ ህልሙን እንዲኖር፣ ዓለም እንዲዞር ረድቶታል። ህልሙ ግን ገና ነው። ዓለም ላይ ያሉ ሉዓላዊ የሚባሉ ሀገራትን በሙሉ ማየት እፈልጋለሁ ይላል። ውድ ፕሮግራማችን ተከታታዮች፣ ለዛሬ ያቀረብኩላችሁ ፕሮግራም ይህን ይመስላል። በቀጣይ እንደዚህ አይነት ተመሳሳይ ቪዲዮዎች እንዲደርሷችሁ ቪዲዮአችንን like ማድረግ እንዲሁም ቻናላችንን subscribe ማድረግ እንዳትረሱ።